ብድን በቃ ድንጋይ ነው የሚሆነው ሆዴ ማለት ነው። ይሄንን ስጠቀም የልጁ እንቅስቃሴ ደህና ይሆናል። ታሰረው ስላለፈኝ አሁን ምንድነው ማድረግ ያለብኝ? ምንም እንቅስቃሴ ሳትንቀሳቀሽ ከኒናችን እየተጠቀምሽ። አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ደውላችሁ የጠየቃችሁኝ ያላችሁ በጣም አመሰግናለሁኝ። ምንሽና ያመመሽ የምትሉኝ ብዙ ናችሁ። በ comment ለአንድኛችሁ መልሼ ለአንድኛችሁ አለመመለስ ይከብዳል እና እኔ ምንድነው በሽታ ምንድነው ሙቀት ነው። እንዲሁም ደግሞ ደም ግፊት ነው። የበፊት በሽታ የደም ግፊት ነው። በእርግዝና ሰዓት ደግሞ በጣም ከባድ ነው እና በእርግዝና ሰዓት የምጠቀማቸው ከኒናዎች አሉ። ለምሳሌ የደም ግፊት ከኒና እጠቀማለሁኝ። የደም ግፊት ከኒና ደግሞ በጣም ኃይለኛ ስለሆነ እዚህ ቦታ ላይ አሁን ላይ መጠቀም አልቻልኩም። እሱን በምተው ሰዓት በጣም ይሰማኛል። እንዲሁም ደግሞ በሽታ አንድ ሲሆን ነው እንጂ ብዙ በሽታ ሲደራረብ በጣም ከባድ ነው፣ ጽንሱ ጋር አብሮ ማለት ነው። እና በዛ ምክንያት ነው እኔ ሐኪም ቤት ያልሄድኩበት አልትራሳውንድ ያልተነሳሁበት ጊዜ የለም። ሁልጊዜም በሐኪም ነው የሚያዙልኝን ከኒና፣ አንዱ ያዘዘልኝ አንዱ ያዘዘልኝን አይመስልም። እና ከኒና በምጠቀም ሰዓት በጣም ሙቀት እንትን ይለኛል። ቁጭ ብዬ ዝናብ ጥሎ ራሱ ብርድ ሆኖ እኔ በጣም ነው የሚሞቀኝ። ልክ ውሃ የተደፋብኝ ያክል ነው ላቤ ማለት ነው። እንዲሁም ደግሞ መቆም አልችልም። ብዙ ቁሜ ብዙ ትንሽ መንገድ ከሄድኩኝ በጣም ነው የሚያመኝ። ስለዚህ እንዶሚው ረከቦቱ ላይ ነው እንዶሚው እዛ እና ለዛ ነው እላችኋለሁ ሀባይቤ። የምጠቀማቸው ከኒናዎች ደግሞ ይሄ ነው። አንደኛው ይሄ ነው። አንደኛው ደግሞ ዙሮ ምን ያለፋችሁን የምጠቀመው ከኒና ብዛት በጣም ብዙ ብዙ ከኒና ነው የምጠቀመው። ይሄ አለ በጣም የሚጎዳኝ ይሄ ነው። ይሄ ምንድነው? አንድ ሙሉ ለማዋጥ ለልጁ እንትን ስለማይል የምጠቀመው ግማሽ ግማሽ ነው። ይሄ ነው። በጣም ብዙ ከኒና ነው የምጠቀመው። ይሄንን ካልተጠቀምኩኝ፣ ይሄን ለምንድን ነው የምትጠቀሚው ብትሉኝ፣ ይሄን ካልተጠቀምኩኝ ልጁ እንቅስቃሴው ይደክማል። ይሄንና ይሄን ካልተጠቀምኩ ማለት ነው። ይሄ እዚህ ያለው ከኒና በሙሉ የምጠቀመው ከኒን ነው። ይሄን ካልተጠቀምኩኝ ምንም በቃ ብድን በቃ ድንጋይ ነው የሚሆነው ሆዴ ማለት ነው። ይሄንን ስጠቀም የልጁ እንቅስቃሴ ደህና ይሆናል፣ እኔ ብጎዳም ማለት ነው። ግን ይሄንን ተጠቀምኩ ማለት ምግብ ጭራሽ አያስበላኝም። በጣም ብዙ ብዙ ከኒና ነው በነገራችን ላይ። ይሄን የምጠቀመው ለሰውነቴ ይጎዳኛል በጣም፣ ለሰውነቴ ሙቀት አለው። ለልጁ ግን ቫይታሚንም ጭምር ነው። እንዲሁም ደግሞ እኔ ብዙ ጊዜ ቁሜ ስለምሰራ አረብ ሀገር መቆም አልችልም። ማለት ማህፀን ልጅ የሚሸከመው አካል ማህፀን ክፍተት አለው ነው ያሉኝ እኔ ማለት ነው። እና በጣም ከባድ ነው። እንኳን እቃ ላነሳ እንኳን ከዛ ከዚህ ብዬ ስራ ልሰራ ቀርቶ አይደለም። እንዲያውም ምንድን ነው ያለኝ፣ ቤተሰብሽ ሂደሽ እረፍት አድርጊ ነው ያለኝ ማለት ነው። እንኳን ኑሮ ይዘሽ ትዳር እንደዚህ ምናምን ይዘሽ ስራ ሰርተሽ ሳይሆን መነሳት ስለሌለብኝ ምንድን ነው የማህፀን ኦፕራሲዮን አለ፣ ማህፀን ማሳሰር ማለት ነው። ያ ደግሞ የሚታሰረው በ3 ወር ነበረ። እኔ በ3 ወር ያው ዝም ብዬ እርግዝናዬን እንጂ የምከታተለው አልትራሳውንድ ያልተነሳሁም በ3 ወሬ ማለት ነው። በ3 ወር አልትራሳውንድ የሚነሱት ጥቅሙ ማህፀን መታሰር አለ። ለምሳሌ አረብ ሀገር እንደዚህ ቁመን ብዙ ስራ ስንሰራ ለእኛ አይመስለንም፣ ግን ሰውነታችን እየተጎዳ በጣም ቁመን በምንሰራ ሰዓት በጣም ከፍተኛ እኛ ሳናቀው እየተጎዳና ያለ ነው። እና እኔ ደግሞ ያው በምሰራው ስራ ዙሮ የምታውቁ ታውቁታላችሁ። አረብ ሀገር ሁኜ ስሰራ በጣም ከባድ ስራ ነበር የምሰራው። እዚህ ሁኜ ስመጣ ግን በውላዳ ሰዓት አሁን ላይ በጣም ከፍተኛ ህመም አለው። ምግብ ጭራሽ አያስበላኝም፣ ዝግት ነው የሚያደርገኝ እና ያ ያ ነገር ነበር ያለፈኝ። ለእኔ ግን በ3 ወር የሚታሰረው ስላለፈኝ አሁን ምንድነው ማድረግ ያለብኝ? ምንም እንቅስቃሴ ሳትንቀሳቀሽ ከኒናችን እየተጠቀምሽ እነሱ ዘንድ ሁሌም እየሄድኩ check እየተደረግኩኝ ይሄን ከኒና እንዲጠቀም ነው የሰጡኝ ማለት ነው። ይሄ ከኒና ደግሞ ችግሩ ምን መሰላችሁ? አሁን ረመዳን ጋር ከባድ ነው።
ምን መሰላችሁ? ይሄ ማታ ማታ ነው የሚዋጠው ከዚህ ማለት ነው። ይሄ ሁሌም ማታ ማታ ነው የሚዋጠው። ከዚህ ደግሞ መልሶ ከዚህ ደግሞ አለ። ይሄ አይደለም ከዚህም ማለት ነው። ይሄ አይደለም። ከዚህ ጧት ጧት የምጠቀማቸው ከኒናዎች አሉ። ጧት ጧት ደግሞ ጾም ነው፣ በዚህ ሰዓት መጠቀም አልችልም። ይሄ ደግሞ መልሶ ወደ ላይ ይለኛል አሁን ድረስ እና ይሄ ደግሞ ወደ ላይ ለሚለኝ ነው ማለት ነው። ይሄ ለኔ በጣም እንትን ይለኛል፣ ልቤን ይተኩሰኛል፣ ወደ ላይ ይለኛል። ለዛ ነው ይሄ ደግሞ ለልጁ ቫይታሚን ተብሎ ነው። ይሄና ይሄ ማለት ነው ቫይታሚን ምናምን ተብሎ ነው የተሰጠኝ። እኔ ግን አሁን ረመዳኑ ጋር ብዙም ያው የጧት ጧቱ እያለፈኝ ነው። የማታ የማታውን እጠቀማለሁኝ። የማታ የማታው ነው እያለፈኝ፣ የጧት የጧቱ ነው እያለፈኝ ያለው። ይሄ ማታ ግማሽ ጧት ግማሽ ነበር ከዚህ የምጠቀመው፣ ግን የማታ የማታውን ነው አሁንም እዚህ ላይ የምጠቀመው። የጧት ጧት አልጠቀምም። ከዚህም እንደዚሁ 480 ምናምን ነው የሚለው። ይሄ ደግሞ ይሄም እንደዚሁ ማታ አንድ ጧት አንድ ነበር የምጠቀመው፣ ግን የጧቱ እያለፈኝ ነው በዚህ ምክንያት ማለት ነው። ከነዚህም እንደዚሁ ነበር የምጠቀመው፣ ግን ከዚህ ከሁሉም እንትን የሚለኝ ምግብ ስለማልወስድ ለሰውነቴ በጣም ኃይለኛ ሙቀት አለው እና ይሄን ይመስላል ጓደኞቼ። ሐኪም ቤት ሲሄድ ብዙ ነገር ነው የበሽታ አይነት ነው እንትን የሚሉት ብቻ ያው እዛ ላይ የሚሰጡት መርፌ እንደ እሳት ነው የሚያቃጥለው፣ እንደ እሳት ማለት ነው። እና ይሄን ይመስላል ማለት ነው ጓደኞቼ። እኛ ሳናውቀው አረብ ሀገር ጉልበታችን ያልቃል። እዚህ ስንመጣ መቋቋም ያቅተናል። እና አላህ ብቻ እንግዲህ መጨረሻውን ያሳምርልኝ። እኔም ያው እንደዚህ ብለውኛል፣ አልፎኛል፣ መታሰሩ ማሳሰሩም አልፎኛል። ግን እንግዲህ አላህ ከሪም ነው። እንግዲህ ምንም ማድረግ አልችልም። ያው እንግዲህ አላህ ለእኔ ጠቃሚ ካለው እንትን ይላል ማለት ነው። በሰላም ይወለዳል። እንግዲህ ዱአ አድርጉልኝ እላችኋለሁ ጓደኞችዬ። አላህ መጨረሻውን አሳምሮ እነሱ እንዲያሉት ሳይሆን እንግዲህ ዶክተር ከፈጣሪ በታች ነው እንጂ ካላህ በላይ አይደሉም። ስበቡን የምናደርስበት ነው እንጂ ፍጹም አይደሉም። ስለዚህ እኔ እነሱ በሚሉኝ ነገር ልቤ እንኳን እንትን አይልም፣ ድንግጥ አይልም። ዶክተሮች የሚያወሩኝ እንደዚህ ነው እንደዚህ ሆነሽ ተጎድተሽ ምናምን በጣም ሲነግሩኝ ተወከል አላህ ነው የምለው ብዙ ጊዜ ማለት ነው። ለምን ህመሙ እንዳለ ሆኖ አንድ አይነት ህመም አይደለም፣ ብዙ አይነት ህመም ነው የሚነግሩኝና በጣም አጨናንቀው ነው የሚነግሩኝ። እንዲያውም በዚህ ሰዓት አንቺ ማርገዝ የለብሽም ነበረ፣ እናም ደግሞ ትክክለኛ ደምሽ ተረጋግቶ ትክክለኛ ጤንነትሽን ተመርምረሽ አውቀሽ እስከምታውቂ ድረስ ማርገዝ የለብሽም ነበር ነው የሚሉኝ ማለት ነው። ይሄ ቀደር አላሁ ማአሻ ነው፣ ምንም ማድረግ አይቻልም። አላህ ለእኔ ወስኖልኝ የሰጠኝ እንግዲህ መጥፊያዬም መኖሪያዬም አንድ አላህ ይዞልኛል። አሁን ሳይሆን ገና ገና እናቴ ሆድኜ ተጽፎልኛል። እርዚቄም ሆነ መሞቻዬም ሆነ ሁሉም ነገር ተጽፎልኛል። እና አላህ ከሪም ስለ ሁሉም ነገር። እኔ ስለ ዶክተሮች ሳይሆን ግን ዱዓ አድርጉልኝ። የእህት ዱዓ ጥሩ ነው። ከዱዓ በላይ ምንም ነገር የለም። ስለዚህ እንደነሱ ሳይሆን ባባዬ የሸተተ ይሄ ነገር ፈሰሰ፣ እርግጠኛ ነኝ። ባቢ ለምን ጥዴት ትመጣለህ? ስቶፍ ላይ እንዳይዝህ እና ይሄንን ይመስላል ማለት ነው ጓደኞቼ። እኔ ምንም ያው እንግዲህ ያው ስላለሁበት ነው መሰለኝ እኔ ምንም ብዙም እንትን አይለኝም፣ ግን በዙሪያ ያሉት ልጄ፣ ቤተሰቦቼ ምናምን በጣም ነው የሚጨነቁት በዚህ ነገር። ዶክተር ምን አለች ሲሉኝ ራሱ መናገር አልችልም። ለምን በጣም ስለሚያስቡ ማለት ነው። ደህና ነሽ ነው ያሉኝ ነው የምላቸው። ግን ሁሌም እከታተላለሁ፣ ሁሌም አልትራሳውንድ እነሳለሁኝ። ያው የልጁን ጤንነት ለማወቅ እነሳለሁኝ። ያለውን ነገር ይነግሩኛል። ግን ያው እንግዲህ አላህ ከሪም ስለ ሁሉም ነገር ማለት ነው ጓደኞቼ። እነሱ እንዲያሉት ሳይሆን እንግዲህ አላህ እሱ አእምሮ ነው የሚሸተው እና እሱ ያለ ነው የሚሆነው።
እላችኋለሁ ጓደኞቼ፣ በዱዓችሁ አትርሱኝ። ሙስሊም እህቶቼ በዱዓችሁ አትርሱኝ። ክርስቲያን እህቶቼ ደግሞ ጸሎት አድርጉልኝ ማለት ነው ሁላችሁም እና ያሰባችሁት ተሳክቶ ለሀገራችሁ ያብቃችሁ። አረብ ሀገር ላይ ጉልበታችንን ጨርሰን እዚህ ቦታ ላይ ከባድ ሁኔታ ላይ ነው ያለ ነው እና ዱዓ አድርጉላችኋለሁ ማለት ነው ጓደኞቼ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። መልካም ጊዜ ይሆንላችሁ። ረመዳንም እንግዲህ 15 ቀን በለጠው ማሻአላህ እየሄደ ነው። ጾመው ከሚጠቀሙት ያድርገን ጓደኞቼ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ረህመቱላሂ ወበረካቱ።